ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት ልመልስ የምፈልገው የአንዲት የእህቴን ጥያቄ ነው። ጥያቄውም ስለ ልጇ ነው። ሰላም አይኒ፣ የ9 ዓመት ልጅ አለችኝ። በጣም አይናፋር ናት። ጓደኛ ለመያዝም በጣም ትቸገራለች። አንድ ጓደኛ አላት። ጓደኛዋም ጎረቤታችን ናት። አንድ ትምህርት ቤት ይማራሉ። ነገር ግን ይች ጓደኛዋ ለእሷ ጥሩ አይደለችም። ከሌላ ጓደኛ ጋር እየገጠመች ታስቀናታለች። በዚህ ምክንያት ከእሷ ጋር እኔ ማገናኘት አቁሜያለሁ። ነገር ግን ትምህርት ቤት አብረው ነው የሚማሩት። ለማለያየት ተቸገርኩ። ልጄ በዚህ ምክንያት በጣም እያዘነች ነው። ከሌላ ጓደኛ ጋር ላገናኛት ስሞክር ሌላ ጓደኛ አልፈልግም፣ እሷን ብቻ ነው የምፈልገው ትለኛለች። ምን ባደርግ ይሻለኛል ይላል ማለት ነው ጥያቄው። በጣም ጥሩ ጥያቄ ነው። እንግዲህ ያው የ9 ዓመት ልጅሽ በህይወታችን ውስጥ ከሚከሰቱት አንዳንድ ፈተናዎች እና አጋጣሚዎች ውስጥ እሷ ቀድማ እያገኘችው ነው ማለት ነው። ያው ልጆች ካደጉ በኋላ ነፍስ እያወቁ ሲመጡ የተለያዩ ነገሮችን ያያሉ በትምህርት ቤትም በጓደኞቻቸውም፣ እና ያ እውነተኛ ህይወት እንደሆነ ማስረዳት ጥሩ ነው። ማለት ያ ሁሉም ሰው ጥሩ አይደለም፣ ሁሉም ጓደኛ ጓደኛ ብለን ልንጠራ አንችልም። እና እንዲህ የህይወትን ክህሎት በዚሁ አጋጣሚ ታስተምሪያታለሽ ብዬ አስባለሁ። ሌላው ምንድነው እኔም እምልሽ የነበረው ምንድነው ሌሎች ጓደኞችን ማፍራት እንድትችል እርጃት ነው እምልሽ የነበረው። ግን አሁን ከማየው እዚህ ጋር አንቺ እንደጻፍሽ ከሆነ ሌላ ጓደኛ አልፈልግም፣ ይችን ልጅ ብቻ ነው የምፈልገው፣ ይቺ ልጅ ደግሞ ለእሷ ጥሩ እንዳልሆነች እና ጎረቤት ናችሁ ግን አላገናኛትም፣ ትምህርት ቤት ግን ስለሚገናኙ ልጄ በጣም እየተጎዳች ነው ብለሻል። እና ይመስለኛል ያንቺ ልጅ ከዚች ጋራ በጣም ጓደኛ መሆን ትፈልጋለች። ያችኛዋ ደግሞ የዚችን needy መሆን አይታ ወይም መፈለጓን አይታ እየራቀቻት ነው ያለችው። በጣም ቀላል መፍትሄ ነው ብዬ የማስበው ምንድን ነው መሰለሽ፣ ከልጅሽ ጋራ ስለ ጓደኛ የሚያወራ መጽሐፍ ፈልጉና ከ library ም ከሆነ ቦታ ብቻ ጥሩ ጓደኛ ምን እንደሆነ፣ የጥሩ ጓደኛ ትርጉሙ ምን እንደሆነ፣ የመጥፎ ጓደኛ ትርጉሙ ምን እንደሆነ ይሄን የሚመሳስል ነገር የሚነግሩ መጽሐፍት ወይም story ዎች፣ movie ም ሊሆን ይችላል፣ አብራችሁ እዩ ወይም አብራችሁ አንብቡ። ከዛ ካነበባችሁ በኋላ አንድ የቤት ስራ የምንሰራው ነገር አለ በያት ማለት ነው ልጅሽን። እና ከዛ በኋላ ምን ታረጊያታለሽ? ማነው የምትያት ማለት ነው፣ በወረቀት ላይ እስኪ ጥሩ ጓደኛ፣ የጥሩ ጓደኛ ትርጉም፣ ጥሩ ጓደኛ ማለት ምን ማለት ነው ብለሽ ዘርዝረሽ ጻፊ። ጥሩ ጓደኛ አይቀናም፣ ጥሩ ጓደኛ ያከብራል፣ ጥሩ ጓደኛ ይወዳል፣ ጥሩ ጓደኛ ለጓደኛው ጊዜ ይሰጣል፣ ጥሩ ጓደኛ ጓደኛ ሲበሳጭ ያጽናናል፣ በቃ ላይ ጥሩ ጓደኛ ጊዜ አብሮ ያሳልፋል ምናምን እያለች እያለች እንድትጽፍ፣ እራሷ ግን በራሷ አንደበት እንድትጽፍ አድርጊያት መጀመሪያ። ከዛ እሷ የጻፈችውን አንብቢና የቀራት ያለ ከመሰለሽ ስለ ጥሩ ጓደኛ አንቺም ደግሞ ይሄሳ ምን ይመስልሻል? ከጥሩ ጓደኛ አይጠበቅም ይሄሳ፣ ከጥሩ ጓደኛ አይጠበቅም ይሄሳ እያልሽ ታጽፊያታለሽ ማለት ነው። ልክ እሱን አጽፈሻ ከጨረስሽ በኋላ ደግሞ ስለ መጥፎ ጓደኛ ደግሞ እንጻፍ። ማለት ያው ለመናገር ጥሩ ጓደኛ መጥፎ ጓደኛ የሚባል ነገር የለም። ጓደኛ ነው የሚባለው። አንድ ሰው መጥፎ ከሆነ ጓደኛ የሚለውን ስም ያጣል ማለት ነው። ሰው ነው የሚባለው፣ የሆነ ሰው ነው የሚባለው እንጂ ጓደኛ አይባልም። ስለዚህ ለማንኛውም ግን ለእሷ ለማስረዳት ያህል ጓደኛ ሆኖ ግን ጥሩ ነገር የሚያደርጉ ሰዎችን አይነት ጸባያት ጻፉ ማለት ነው። ከጻፋችሁ በኋላ አሁን እቺ ጓደኛዬ ናት የምትያት እገሌ ትያትና ማለት ነው። አለሷ ጓደኛ የለኝም፣ እሷ ብቻ ናት ጓደኛ ትያለሽ። እህ ደግሞ በምታደርገው ነገር ልጅቱ እያዘንሽ ነው፣ እሷ የምትሰራው ነገር ትክክል እንዳልሆነ ታውቂያለሽ። እና እስኪ በዚህ መስፈርት እናስቀምጣት፣ ጥሩ ጓደኛ ብለን ካስቀመጥናቸው መስፈርት ውስጥ እንያት ብለሽ በዛ በጻፋችሁት ነገር ላይ የልጅቱን ስም እየጠራችሁ ይሄ ነገር አላት፣ ይሄስ ነገር አላት፣ ይሄስ ነገር አላት እያላችሁ ትጽፋላችሁ ማለት ነው። ምናልባት 10 ነገር ጽፋችሁ ከሆነ ከ10 ነገር ውስጥ ይቺ ጓደኛ አምስቱን ጥሩ ላትሆን ትችላለች፣ በአምስቱ ነገር ጥሩ ልትሆን ትችላለች። ግን ጓደኝነት ላይ ደካማ ጎንን መቀበል it's okay ነው። ግን ምንድነው ከምትነግሪኝ የዚች ልጅ ደካማ ጎን ሳይሆን mean ናት ልጅቱ፣ ጥሩ አይደለችም እና ልጅሽንም እየጎዳችብሽ ነው emotionally ማለት ነው። ስለዚህ ዝም ብለሽ አትሆንሽም፣ ጥሩ አይደለችም፣ ራቂያት ከምትያት ይልቅ፣ ምክንያቱም በዚህ እድሜ ልጆች ፍቅር ነው እንጂ ሌላ ነገር አያውቁም። ተንኮል ምናምን አይምሯቸው ውስጥ የለም እና ንጹህ ናት ማለት ነው። እችኛው እንግዲህ ያችኛዋ ገና እየተማረችው ነው ይሄን ማስቀናት ምናምን የሚባለው ነገር practice እያደረገችው ነው ያለችው። እና የአንቺ ልጅ ግን እንዳትጎዳበሽ ይሄንን ካወራችሁ በኋላ እና እዩ እንግዲህ ይሄ የጥሩ ጓደኛ ትርጉም ብለን እዚህ ጋ የጻፍነው ነገር አለ። ከዛ ውስጥ የአንቺ ጓደኛ ብዙ ነገር የላትም።
እና ስለዚህ ጓደኛ ልትያት ሁሉ አይገባም ማለት ነው። ተሳስተሻል እና ምንድነው ማድረግ ያለብን? እና ራሷ ወደ መፍትሄው እንድትመጣ ብትረጃት የበለጠ በውሳኔዋ ልትጸናልሽ ትችላለች ማለት ነው። እና ደግሞ ልጅሽ ልክ ራቅ ብላ ከሌሎች ልጆች ጋር መሆን ብትጀምር ምናምን እቺ ጓደኛ የበለጠ ከእሷ ጋር መሆን ትፈልጋለች። አሁን እላዋ ላይ ጥብቅ ስላለችባት ነው መራቅ መለያየት ያቺ የምትፈልገው። ምክንያቱም አንዳንድ ልጆች አንድ ሰው እንቅ አድርጎ በቃ ሲይዛቸው ጓደኛ ይሁኝ ቤትም ውጭም ጎረቤትም ስለሆናችሁ ሁሉም ጋር በቃ አንላቀቅም ሲላቸው የማይፈልጉ ልጆች አሉና ያም ስለሆነባት ሊሆን ይችላል። ያችኛዋ ነፃ ሆና ብዙ ጓደኛ ማፍራት ትፈልጋለች። ያንቺዋ ደግሞ አንድ ጓደኛ ከያዘች እስከ መጨረሻው መጽናት የምትፈልገው፣ ይሄ የባህሪም ጉዳይ ሊሆን ይችላል። እና ግን ምንድነው ቀስ ብለሽ በፍቅር ሆነሽ ራሷ ወደ መፍትሄው እንድትመጣ ብትረጃት ጥሩ ነው ብዬ አስባለሁ። ከዛ ውጭ ምንድነው ያው ብዙ ጊዜ ሽልማት ልጆች ላይ ይሰራል እና ሌላ ጓደኛ ፈልጋ ካገኘች ወይም ከሌሎች ጓደኞች ጋራ ጊዜ የምታጠፋ ከሆነ በቃ አይደል ከዚችኛዋ አይምሮዋን አንስታ ወደ ሌላ ጓደኛ በሄደች ጊዜ የሆነ የምትፈልገውን ነገር ለምሳሌ እዚህ ቦታ ውሰጂኝ፣ ይሄን አድርጊልኝ እያለች ከጨቀጨቀችሽ፣ አንቺ ይሄን ትፈልጊያለሽ፣ እኔ ደግሞ ከአንቺ የምፈልገው ነገር አለ፣ እስኪ ይሄን ነገር ሰርተሽ አሳየኝ ምናምን እያልሽ motivate ማድረግ ወይም ደግሞ ከሌላ ሰው ጋር ልታገናኛት ስትሞክሪ ምናምን ፈቃደኛ ሆና chance ሰጥታቸው ከእነኛ ጓደኛ ጋር ጊዜ እንድታጠፋ ብታረጊ የበለጠ ውጤት ታይበታለሽ ብዬ አስባለሁ። ከዛ ውጭ ደግሞ የ9 ዓመት ልጅ ናት እና ሌሎች ለእሷ ጓደኛ ይሆናሉ ብለሽ ያሰብሻቸውን ልጆች ጠርተሽ ቤት ውስጥ ሊሆን ይችላል ወይም የሆነ ቦታ ወስደሻቸው movie ቢያዩ ወይም የሆነ ነገር ቢጫወቱ የሆነ ነገር ቢያደርጉ ጓደኛ የማትሆንበት ምክንያት አይታየኝም። ምናልባት በአፏ ልትል ትችላለች አልፈልግም፣ ግን ደጋግመሽ ብታገናኛቸውና አብረው ቢጫወቱ አእምሮዋን ከዛችኛዋ ልጅ ላይ አንስታ ወደ እነኚህ ማዞር ትችላለች ማለት ነው። ይሄን ይመስላል እንግዲህ እነኚህ ናቸው መፍትሄዎች ብዬ ያሰብኳቸው። እስኪ እነኚህን ሞክሪና anytime ጥያቄ ካለሽ ላኪልኝ። አድማጮች ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። የቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። ከዛ በተረፈ በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye።